ኢትዮጵያ ሀገራችን ብቻ ስለሆነች እንወዳታለን እንጂ አናውቃትም። ኢትዮጵያን ብናውቃት ከምንወዳት በላይ እንወዳት ነበረ። ይህንን ያሉት መምህር ይርጋ ናቸው። መምህር ይርጋ የራሳቸውን የግል ሙዚየም መስርተዋል። በሐዋሳ ዩኒቨርሲቲ ቅጥር ግቢ ውስጥ ባለው ስቴዲየም አንድ ክፍል ውስጥ የራሳቸውን ሙዚየም አዘጋጅተዋል። ሙዚየም ውስጥ ብዙ ነገር አለ። አሁን አብረን የምናየው ነው የሚሆነው። ከነዛ መካከል አንዱን ለመግለጽ ያህል የተወገዱ ፊደላት አሉ፣ ወይም ሆን ተብለው ከአማርኛ ቋንቋችን የተወገዱ ናቸው ብለው ይነግሩናል። ከ20,000 ዓመታት በላይ ሳይንቲስቶችን ያስደመመ አንድ ስዕል አለ። ኢትዮጵያውያን የሳሉት ስዕል። እሱ ምን አይነት ስዕል ነው? እሱንም እንመለከታለን። አብራችሁን ቆዩ።
ጤና ይስጥልን። ሰላም ነው አለን። እግዚአብሔር ይመስገን። ሰላም ናችሁ? ይርጋ ወሰን የማርያም ወርቅ እባላለሁ። ይሄ የግል ሙዚየም ነው። የተጀመረው ከ39 ዓመት በፊት ነው። በጣም ረጅም ጊዜ ነው ማሰባሰብ ከጀመርኩ። ሙዚየም ከሆነ ደግሞ ወደ 26ኛ ዓመት ነው ሙዚየም ከሆነ በኋላ ማለት ነው። እንግዲህ መጀመሪያ የጀመርኩት ለተማሪዎቼ እንደ ትምህርት መርጃ መሳሪያ እንዲሆኑ በተለይ የማናቃቸውን እውነታዎች ከትምህርቱ ጋር በሚዛመድ ከየርዕሱ ጋር የሚዛመዱ ሁኔታዎችን እንደ ማስተማሪያ መርጃ መሳሪያ እንዲሆኑ ነው ማሰባሰብ የጀመርኩት። በጣም የማናቃቸው እውነታዎች አሉ። እነሱን ነው የሚያሳየን። ምናልባት ወደ ውስጥ ስንገባ እናያቸዋለን። መጽሐፍቱን ራሱ እንደተጻፉ እንኳ ሰምተን የማናቃቸው አሉ። ስለዚህ እነዚያን ለማሳያ ወይም ለማስተማሪያ እንዲሆኑ ነው የተጀመረው። ከዛ እየረዘመ ጊዜው እየረዘመ ሲሄድ በጣም በዙ። ቤት ሰራሁላቸው፣ ሙዚየም ሆነ ማለት ነው። በመምህርነት ነው ከአዲስ አበባ እንደተመረቅን እጣ አውጥቼ የሄድኩት ወደ ኤርትራ ነው። ኤርትራ የኛ አንዷ ክፍለ ሀገር ስለነበረች በደርግ ጊዜ ኤርትራን አነሳው። ኤርትራ ተመድቤ ሄድኩኝ። ከዛ እንደውም አስመራ ይሆናል ብለን ስናስብ ከዛም ለአውራጃ ዕጣ እንድናወጣ ተደረገ። ወደ ሱዳን ድንበር ላይ ባርካ አውራጃ ይባላል አቆርዳት ከተማ። አቆርዳት አጠቃላይ ሁለተኛ ደረጃ ትምህርት ቤት ተመድቤ 4 ዓመት ከ1975 ዓመተ ምህረት ጀምሮ በመምህርነት ሰራሁ። 4 ዓመት እዛ። ከዛ ወደ አስመራ ከተማ ተቀየርኩ። አስመራ አጠቃላይ ሁለተኛ ደረጃ ትምህርት ቤት ደግሞ 3 ዓመት አስተማርኩ። በድምሩ 7 ዓመት ካስተማርኩ በኋላ እዛ ሌላ ሀገር ሳትሆን ማለት ነው ሳትገነጠል እኔ ወደ መሀል ሀገር በዝውውር ወደዚህ ተዛውሬ መጣሁ። ጊዜያዊነት አርሲ ነገሌ ሁለተኛ ደረጃ ትምህርት ቤት ለአንድ ዓመት አስተማርኩ። ከዛ ወደ ጉራጌ ዞን ሶዶ ቡኢ ሁለተኛ ደረጃ ትምህርት ቤት ተዛወርኩ። እዛ ከ10 ዓመት በላይ እዛ ነበርኩ እና ሙዚየሙም እየሰፋ የሄደው የጀመርኩት አስመራ ነው። እቃዎችን ብቻ ነው፣ እንደውም ሌላውን አይደለም ትኩረት አድርጌ ይዣቸው የመጣሁት እቃዎችን ነው፣ እነዚያን ነገሮች ነው። ከዛ በኋላ ወደ ጉራጌ ዞን ሶዶ ወረዳ ቡኢ ከተማ በሚሄድበት ጊዜ እነሱን ይዤ ሄድኩኝ። ቤት እዛው መኖሪያ ቤት ሰራሁ። ለእነሱም ማስጎብኛ ክፍል ሰራሁላቸው።
በመደበኛ ደረጃ በፊት እቃዎቹን ከቤት ወደ ትምህርት ቤት እየወሰድኩ እንደ ማስተማሪያ መርጃ መሳሪያ ነው የምጠቀምባቸው የነበረው። በኋላ ግን ህብረተሰቡንስ የሚያስተምር ለምን አይሆንም በሚል በሰፊው ማሰባሰብ ጀመርኩ። በተከታታይ ለ10 ዓመት ማሰባሰብ ጀመርኩ። ከዛ በኋላ ቤት እንዳልኩት ተሰራላቸው። በየመስሪያ ቤቱም ጥሪ ተደርጎ በየትምህርት ቤቱ መምህራንና ተማሪዎች፣ እዛ ጥያ ትክል ድንጋይ ቅርብ ነው፣ ወደ 15 ኪሎ ሜትር ነው ከዛ የሚርቀውና እዛም የሚጎበኙ መጥተው ይጎበኛሉ። አንድ ላይ ማለት እዛ የደረሱ ሁሉ በ information ስላገናኘ ነው ማለት ነው፣ አይተው ይሄዳሉ። እና ከዛ በኋላ ወደ ሐዋሳ ተቀየርኩ። ሐዋሳ አጠቃላይ ታቦር፣ ሐዋሳ ታቦር ሁለተኛ ደረጃ ትምህርት ቤት ተመድቤ እዛ ማስተማር ጀመርኩ። ሙዚየሙም ወደዚሁ መጣ። ከቅርስ ጥናትና ጥበቃ ባለስልጣን ጋር ተነጋግሬ ነው ወደዚህ፣ ምክንያቱም ከነሱ ጋር technical ወይም ሙያዊ ድጋፍ ይሰጡኝ ነበር እና ወደ ሐዋሳ መጣ። ሐዋሳ ጀመረ ማለት ነው። የማናውቀውን የኢትዮጵያን እውነታ ማሳወቅ ነው። ትውልዱ ኢትዮጵያን አያውቃትም። ስለዚህ ኢትዮጵያን እንወቅ ነው። አሁን እዚህ ጋር አንድ ስጀምር የምለው አለ። እነዚህ አሳጥሬ በጣም ብዙ ስለሆነ ጊዜም ስለማይበቃ 10 ነጥቦችን እንደዚህ አውጥቻለሁና ምንድን ነው የሚለው? ኢትዮጵያን ምን ያህል እናውቃታለን? ኢትዮጵያ እንኖርባታለን እንጂ አናውቃትም። ኢትዮጵያ ሀገራችን ስለሆነች ብቻ ሳናውቃት እንወዳታለን። ኢትዮጵያን ብናውቃት ደግሞ ከምንወዳት በላይ እንወዳት ነበር። ስለዚህ ኢትዮጵያን እንወቃት ነው ዋና ዓላማው። እንግዲህ ማስተማሪያ መርጃ መሳሪያ የሆኑት እነዚህን ግንዛቤ ለመስጠት ነው። በጥቅል ግን ሙዚየም ስለሆነ በርካታ ባህላዊ ነገሮች፣ የተለያዩ ብሔረሰቦች መገልገያ እቃዎች አሉት። ስለዚህ የማናቃቸውን የምናውቃቸው አሉ ስለ ኢትዮጵያ፣ የምናውቀውንም አጥርተን አናውቀውም። ለምሳሌ ከምናውቃቸው አራት ነገሮችን ጠቅሻለሁ። እዚህ ጋር ምንድን ነው የሚለው? ከምናውቃቸው ውስጥ እንደ መንደርደሪያ እንዲሆን ነው። ኢትዮጵያ የሰው ዘር መነሻ ናት እንላለን። ይህን እናውቃለን። ከዓለም ታላላቅ ሀገሮች አንዷ ነበረች እንላለን። ኢትዮጵያ የራሷ ፊደል ቁጥርና የዘመን አቆጣጠር ያላት ብቸኛ አፍሪካዊት ሀገር እንላለን። አራተኛና የመጨረሻው ከ3000 ዓመታት በላይ ነፃነቷን አስጠብቃ የቆየች ጥንታዊት ሀገር እንላለን። እነዚህም በጥቅል እናውቃለን። ግን እነዚህኑ ራሱን ይሄን ብቻ አሁን ያልኩትን ጥቅል ሀሳብ ነው የምናውቀው እንጂ ዝርዝሩን አናውቅም። ስለዚህ ስለ ኢትዮጵያ ብዙዎቻችን ከማናውቃቸው ውስጥ ደግሞ ወደ 10 ነጥቦችን መርጫለሁ። እንግዲህ አንድ በአንድ አንዳንድ ነገሮችን ብናይ፣ አንደኛ ኢትዮጵያ የሚለው የሀገራችን ስም ከተሰየመ ስንት ዓመት ሆኖታል? 3850 ዓመት በላይ ሆኖታል። እነዚህ መረጃዎች አሉ፣ የተለያዩ መጽሐፍት አሉኝ። ዝም ብሎ እንደ ማንኛውም የምናወራው ሳይሆን ለጥናትና ምርምር እንዲሆን ወደዚህ ዩኒቨርሲቲ የመጣው ራሱ በዋናነት በእነዚህ መረጃዎች መምህራን፣ ተማሪዎች የመመረቂያ ጽሑፋቸውን እንዲሰሩባቸው፣ መምህራንም በሚያስተምሩበት ጊዜ ወይም ደግሞ ጥናትና ምርምር በሚያደርጉበት ጊዜ እንደ መርጃ መሳሪያ መረጃዎች እንዲሆኑ ነው በዋናነት ወደዚህ የመጣውና እነዚህ አሁን የምላቸው በርካታ መረጃዎች አሉ። ሁለተኛ የመረጥኩት ኢትዮጵያ ከንጹህ ወርቅ በተሰሩ ሳንቲሞችና ብሮች ከ500 ዓመታት በላይ በመገበያያነት ተጠቅማለች። እና አዎ፣ በወርቅ ሳንቲሞች እኛ ያን ታሪክ ቆርጠን ነው የምናውቀው። እዚህ አንድ መረጃ አለኝ። ከአራተኛው መቶ ክፍለ ዘመን እስከ ስምንተኛው መቶ ክፍለ ዘመን ኢትዮጵያ የወርቅ ሳንቲም ትጠቀምበት የነበረ ዘመን ነው። ይሄ እንደውም በተከታታይ እንጠቀምበት የነበረውን ዘመን ነው እንጂ እዚህ ጋር ደግሞ አንድ መጽሐፍ አለኝ። እነ ፕሮፌሰር ሪቻርድ ፓንክረስት የጻፉት መጽሐፍ ነው። ሪቻርድ ፓንክረስት እና ጆፍሪ ላስት ያዘጋጁት ነው። ከ52 ዓመት በፊት ነው የተዘጋጀው።
ግን አሁን ያነሳሁት የወርቅ ሳንቲም የነበረንን ጊዜ እዚህ ጋር ዓመተ ምሕረቱን ራሱ የጀመረበትን ጠቅሷል። ይሄ 250 ዓመተ ምህረት ላይ ይላል። በእንግሊዝኛ የተጻፈ ስለሆነ አረፍተ ነገሯን ብቻ እንዳለ ላንባት። They also used፣ they የሚለው ኢትዮጵያንን ነው። ስለ አክሱም ነው፣ ስለ ኢትዮጵያ ስልጣኔ ነው። They also used coins of gold, silver and copper which were first produced by the kings of Aksum around 250 AD ይላል። 250 ዓመተ ምህረት ላይ እንደ አውሮፓ አቆጣጠር ኢትዮጵያ የወርቅ ሳንቲም ነበራት። ከ250 ዓመተ ምህረት እስከ 800 ዓመተ ምህረት አካባቢ፣ እስከ ስምንተኛው መቶ ክፍለ ዘመን ነው የሚለን። እስከዚያ ድረስ የወርቅ ሳንቲም እንደ መገበያያ ትጠቀም ነበር። እንደውም ለረጅም ጊዜ ዓለም አቀፍ ነበር ነው የሚለው። ሌሎች ሀገሮች፣ ኢትዮጵያ ብቻ አይደለችም፣ ሌሎች ሀገሮችም ይጠቀሙበት ነበር ነው የሚለው። እንዲሁ አጠር አጠር ባለ ፍሬ ሀሳቡን ብቻ ለማወቅ ነው። ሶስተኛው ኢትዮጵያ ታላቅ በነበረችበት ጊዜ መላው አፍሪካ ኢትዮጵያ ተብላ ትጠራ ነበር ይላል። በርካታ መረጃዎች አሉ። መላው አፍሪካ ኢትዮጵያ ተብላ ትጠራ ነበር። አራተኛ፣ በአሁኑ ጊዜ አትላንቲክ ውቅያኖስ የሚባለው የኢትዮጵያ ውቅያኖስ ተብሎ ይጠራ ነበር ነው የሚለው። እነዚህ አሁን መጽሐፍት ላይ ካርታዎቹ አሉ። በተለያዩ ዓለማት፣ በእኛ ብቻ አይደለም፣ በሌሎች አገራት የታሪክ ወይም ደግሞ ጂኦግራፊ አሳሾች እጅ ዛሬም አሉ። እነዛ ጽሁፎች በመጽሐፍት ላይ አሉ። ሌላው አምስተኛ፣ ዛሬ ዓለም ለደረሰችበት የህዋ ምርምር እድገት መሰረቱ የጥንቱ የኢትዮጵያ የህዋ ሳይንስ ነው ይለናል። ይሄንንም እንደ ምሳሌ የሚወስደው፣ እንደ ማስረጃ የሚወስደው ዛሬ ዓለም ለደረሰችበት እድገት አሁንም ዓለም የሚጠቀምባቸው የከዋክብት ስብስብ ስሞች እንደ ካሶፒያ፣ አንድሮሜዳ ወዘተ የመሳሰሉት በኢትዮጵያውያን የተሰየሙ ስሞች ናቸው ነው የሚለው። እውነትም ዓለም አሁን የሚጠቀምባቸው ትርጉሙን ሳይለውጥ ማለት ነው። ለምሳሌ አንድሮሜዳ ማለት የኢትዮጵያ ንጉሥ ስም ነው እና በእንግሊዝኛውም እዛ ላይ "Andromeda means the name of the king of Ethiopia" ነው የሚለው። ስለዚህ እንደነዚህ አይነት መረጃዎች ስላሉ ይሄን ደግሞ በሰፊው የሚያብራራው የነ ዶክተር ሮዳስ ታደሰ መጽሐፍ አንድሮሜዳ ቁጥር 1፣ አንድሮሜዳ ቁጥር 2 ተዘጋጅቷል። እነዚያ በሰፊው ይዘረዝሩታል። እንደው እኔ ለማንሳት ያክል ነው። ስድስተኛ፣ የላሊበላ ህንፃዎች ከአንድ አለት ተፈልፍለው ከመሰራታቸው 700 ዓመታት በፊት ሌሎች ተመሳሳይ ህንፃዎች ከአንድ ድንጋይ ተፈልፍለው በኢትዮጵያውያን ተሰርተዋል ይላል። እኛ የእነ ላሊበላን ኢትዮጵያውያን አልሰሩትም ብለው የጻፉልን መጽሐፍ እናገኛለን። ብዙዎች ኢትዮጵያ እንደተሰሩ መረጃ በሰፊው አለ። አንዳንድ የውጭ ጸሐፊያን ግን ኢትዮጵያውያን አይደሉም የሰሩት፣ ሌሎች የውጭ ዜጎች ግሪኮች ሰርተውላቸው ይሆናል፣ ቱርኮች ሰርተውላቸው ይሆናል ብለው የጻፉትን መጽሐፍ ሌሎች ደግሞ ከዚያ በኋላ የሚመጡት ሌሎች ዜጎች፣ የውጭ ዜጎች አረጋግጠው እንዳረጋገጡ አስመስለው ማለት ነው ሌሎች ናቸው የጻፉላቸው ብለው የጻፏቸዋል። ግን አሁን እውነታው ወይም ደግሞ ትክክለኛው በጥናት ሲረጋገጥ ከነዚህ በፊት 700 ዓመት በፊት ልክ እንደነዚህ አይነት ተመሳሳይ ህንፃዎች አሉ፣ የተሰሩ አሉ፣ በኢትዮጵያውያን የተሰሩት። እኛ ግን አንድ ላይ ከአለት የተፈለፈሉትን በዛን ጊዜ በላሊበላ ጊዜ የተሰሩ ነው የምንለው። በእሳቸው ጊዜ የተሰሩ እርግጥ ነው ወደ 11 የሚሆኑ አንድ አካባቢ አሉ። ስለዚህ እነዚህ እንትኖች የጥንታዊ ኢትዮጵያ አሻራዎች ናቸው፣ ምልክቶች ናቸው። የስልጣኔ ምልክቶቻችን ናቸው ነው። ሰባተኛ፣ ኢትዮጵያ እስከ 1983 ዓመተ ምህረት ድረስ ትጠቀምባቸው የነበረ፣ በተለይ ለተለያዩ ብሔረሰቦቿ ቋንቋዎች ትጠቀምባቸው የነበሩ የኢትዮጵያ ፊደላት እንዲወገዱ ተደርጓል ይላል። ከተወገዱት ፊደላት ውስጥ ወደ ስምንቱን እዚህ ጋር አውጥቻቸዋለሁ። እኛ አማርኛ ፊደል ነው የምንለው፣ ከሀ እስከ ፐ ያለውን አማርኛ ፊደል ሳይሆን የኢትዮጵያ ፊደል ነው የሚባለው አንድ ላይ ከነዚህ ጋር ማለት ነው። አሁን እርግጥ ነው አማርኛም ብቻ እንድንጽፍበት የወጡ 33ቱ ፊደላት አማርኛ ነው የምንጽፍበት። አንዳንድ ሌሎች ቋንቋዎችም ትግርኛም ይጻፍበታል። አሁን አንዳንድ እንትኖች ይጻፉበታል። በፊት ግን ከ80 በላይ ቋንቋዎቻችን በእነዚህ ይጽፉ እንደነበረ በርካታ መረጃዎች አሉ። ከ100 ዓመት በፊት የተጻፉ መጽሐፍት አሉን። ዝም ብሎ ለማንሳት ያክል እነዚህ አሁን ያወጣኋቸው ፊደላት ስምንቱ ወደ 15 ናቸው አጠቃላይ እኛም ማናቃቸው ማለት ነው። ግን በተለያየ መጽሐፍ ውስጥ እናገኛቸዋለን። ማን እንደሆኑ አናቃቸውም። ከ100 ዓመት በፊት የተጻፉ መጽሐፍት አሉኝ። ለምሳሌ የመጀመሪያው ብዙዎቻችን የምናውቀውንም አናቀውም ያልኩት ቅድም ጫፉን ወይም ደግሞ መሰረቱን እናውቃለን። ለምሳሌ በኦሮምኛ ቋንቋ መጽሐፍ ቅዱስ 1891 ዓመተ ምህረት ነው የተተረጎመው። ኦነሲሞስ ነሲቡ ወይም አባ ገመችስ የሚባሉ ኢትዮጵያዊ ናቸው ለመጀመሪያ ጊዜ ወደ ኦሮምኛ የተረጎሙት እና በኢትዮጵያ ፊደል ነው የተተረጎመው። ያ መጽሐፍ የመጀመሪያው ይሄ ነው። ይሄ 1891 ዓመተ ምህረት እንደኛ አቆጣጠር ነው። እንደ አውሮፓ አቆጣጠር 1899 ዓመተ ምህረት ላዩ ላይ የተጻፈው እንደ አውሮፓ አቆጣጠር 1899 ዓመተ ምህረት ነው የሚለው፣ የዛሬ 123 ዓመት ማለት ነው። በምኒልክ ጊዜ ማለት ነው። እንደውም አፄ ምኒልክ ከመሞታቸው 15 ዓመት በፊት ማለት ነው። የሞቱት 1906 ላይ ነው። ይሄ ግን 1891 ነው። ስለዚህ ከዚያ 9 አለ፣ ከወዲህ 6 አለ፣ አንድ ላይ 15 ዓመት ከመሞታቸው 15 ዓመት በፊት የተተረጎመ ነው እና እንደውም ይሄን ለተረጎሙት ሰው ሽልማት ተሰጥቷቸዋል ነው የሚለው የህይወት ታሪካቸው። ስለዚህ ይሄ በዛን ጊዜ ተጀምሮ አልተቋረጠም። በደርግ ጊዜ ከታተመው ደግሞ አንዱም ማየት እንችላለን። Macaafa Qulqulluu Afaan Oromoo ነው የሚለው። ይሄ 1976 ነው። ይሄ ደግሞ የታተመው። በርካታ ነገሮች አሉ። ይሄም ብቻ አይደለም፣ በሲዳምኛም አለኝ። እንዲሁ እንደው ጊዜ ስለሌለን ነው እንዲሁ አንዳንዶቹ እንትን ምለው። ይሄ አዲስ ኪዳንን ብቻ ለብቻው ያተሟትን ነው ያገኘሁት። ሙሉ አለ፣ ብሉይ ኪዳንና አዲስ ኪዳን አንድ ላይ። ስለዚህ ይሄኛው አዲስ ኪዳን ለብቻው ነው። ሀሮ ጎንዶሮ ይባላል። አዲስ ኪዳን ማለት ነው። ሀሮ ማለት አዲስ ማለት ነው በሲዳምኛ። እና የኢትዮጵያ መጽሐፍ ቅዱስ ማህበር አዲስ አበባ ነው የታተመው እና መጨረሻ ላይ ደርግ ሊወድቅ ሲል የታተመውን ነው ያገኘሁት የሲዳምኛው። ስለዚህ 1982 ነው የሚለው፣ እንትኑ ማየት እንችላለን ዓመተ ምሕረቱን 1982 የመጨረሻዎቹ ማለት እስከ 1983 ድረስ እንጠቀምባቸው ስለነበረ ማለት ነው። Even ከዚህ ጋር ስለሚያያዝ ሌላም ይሄ መሰረተ ትምህርት መጽሐፍ ነው፣ ኦሮምኛ ነው። በሲዳምኛ ነበር፣ በወላይትኛ፣ ከ16 ቋንቋዎች በላይ የመሰረተ ትምህርት መጽሐፍት በየቋንቋቸው ነው ተተርጉሞ የነበረውና ሙያ ነክ ምንባብ በኦሮምኛ ነው የሚለው። ይችን ምን ቋንቋ እንደሆነ ለምሳሌ ቋንቋውን ለማያውቅ ሰው Dubbisa Akeeka Ogummaa ይላል። ይሄን ቋንቋውን ኦሮምኛ የማይችል ሰው ምን እንደሆነ ለመተርጎም ብቻ ነው። እዚህ ጋር በወላይትኛ ከሆነ ወላይትኛ ይላል። በሲዳምኛ ከሆነ ሙያ ነክ ምንባብ በሲዳምኛ ይላል። ይችን ብቻ አይቶ ቋንቋውን የማይችል ሲዳምኛ ነው ብሎ ሲዳምኛ ይመደባል ማለት ነው። ስለዚህ በየአካባቢው በየተናጋሪው በየቋንቋው ተሰራጭቶ እንማርበት የነበረ እናስተምርበት የነበረ። ሁሉም ኢትዮጵያ አንድ ሀገር ናት። ስለዚህ በአንድ በራሷ ፊደል የምትጠቀም ቢሆን ኖሮ ግንኙነቱን ያቀራርባል። በሌላ የምንጠቀም ከሆነ ግን የተራራቀ አይነት እሳቤ እንዲኖር ያደርጋል በእሳቤያችን ውስጥ ማለት ነው።
ስለዚህ አሁንም እውነታውን ካወቅን በተጽዕኖ አይደለም፣ በጫና አይደለም፣ በፍላጎት የትኛው ነው የሚሻለው ብሎ እድሉን መሰጠት አለበት፣ ማየት መቻል አለበት። እኛ አሁን በዋናነት ስለማናቅ ነው። ስለዚህ ይህን ማወቅና ማወዳደር የምንችልበትን እድል ካገኘን በላቲኑ የሚሻል ከሆነ ላቲኑን ይዘን እንሄዳለን። የኢትዮጵያ የሚሻለን ከሆነ ደግሞ ኢትዮጵያን ይዘን እንሄዳለን። አሁን እኮ አናቀውም ነው፣ እንደምንጠቀምበት እንኳን እንደተጻፈ እንኳን አናቀውም ነው። ስለዚህ ያን ማሳወቅ አለብን። ስለዚህ ካወቅን የኛ ምርጫ ነው፣ በተጽዕኖ እንዲሁን አይደለም። ስለዚህ የትኛው ነው የሚሻል የነበረው? ለምሳሌ በተደረገ ጥናት ረጅም ቃላትን አንድን ቃል ጠ ቅድም የጠቀስኩት ፊደል በላቲን ሶስት ፊደል ነው ተገናኝቶ ጠን የሚፈጠሩ፣ DHA አ ነው፣ DHU ኡ ነው። ስለዚህ ሶስቱ ፊደል አንድ ነው የሚሆነው። በኢትዮጵያ ፊደል ግን ጠ አንድ ፊደል ነበር፣ ጡ አንድ ፊደል ነው፣ ጦ ሶስት ነው በዛኛው፣ በዚህኛው አንድ ነው። ስለዚህ በተደረገ ጥናት በአጠቃላይ አንድ መጽሐፍ በላቲን ማዘጋጀት እና በኢትዮጵያ ፊደል ማዘጋጀት 2.5 ወይም ደግሞ 2.5 ይሆናል በኦሮምኛ በላቲኑ በሚዘጋጅበት ጊዜ ነው የሚለው፣ በላቲን ፊደል ስፋቱን ብቻ ማለት ነው። አሁን ሌላ ወደ ባህላዊ ይሄ የኛ መሆን አለመሆን ብቻውን ሳይሆን economically ራሱ አንድ መጽሐፍ የምናትምበትን በኢትዮጵያ ፊደላት አንድ መጽሐፍ ተኩል ነው የሚፈጀው ነው የሚለው። ያ በጥናት ከተደረጉ ጥናቶች ነው የምናገረው። እና እንደነዚህ አይነት ጠቀሜታዎችም economical ጠቀሜታዎችም ጎን ለጎን ይኖራሉ። እንደገና አንድ ሀገር በዓለም ላይ 113 ሀገሮች ብቻ ናቸው የራሳቸው ፊደል ያላቸው። ኢትዮጵያ አንዷ ናት ከ13ቱ። በአፍሪካ ውስጥ ደግሞ ከ56 ሀገሮች ኢትዮጵያ ብቻ ናት ያላት፣ ብቸኛ አፍሪካዊት ሀገር ናት። ስለዚህ አፍሪካዊ ፊደል ነው፣ ኢትዮጵያዊ ፊደል ብቻም አይደለም። በጥንት ጊዜ እንጠቀምበት የነበረ አፍሪካን በሙሉም ኢትዮጵያ እንልበት የነበረ ዘመን ቅድም አንስተን ነበር። ስለዚህ ይህንን ፊደል ብናሳድገው ኖሮ አፍሪካዊ ፊደል ሊሆን የሚችል እንጂ ኢትዮጵያዊ ፊደል ብቻ አይደለም። ስለዚህ በዚህ ማጠቃለል እንችላለን። ዛሬ ፕሮግራማችን ይችን የተወሰኑትን ብቻ ነው ያየነው። ከጀርባ ይሄን የሚያክል አለ። እነዚህ ጥንታዊና እንደው መግለጽ ያለባቸው ብዙዎቻችን የማናቃቸው ናቸው። ከኋላ ደግሞ ባህላዊ ነገሮች፣ የተለያዩ ብሔረሰቦች ጥንታዊ ነገሮችም አሉበት። የተለያዩ የጥንት ሳንቲሞች፣ የተለያዩ የጥንት ብሮች፣ የተለያዩ ነገሮች አሉ። ስለዚህ ለዛሬ እንደው እነዚህን ዋና ዋናውና ዓላማውን ከገለጽን በቂ ነው ብዬ አስባለሁ። ሳምንት እንገናኝ። አመሰግናለሁ።